በሽታ 9 ሰው ሞቷል። አሁንም የተለከፉ ብዙ ሰዎች አሉ። ጤና መምሪያው እንደጻፈው እንደ ደብዳቤውን እንዳየው የተለያዩ መላምቶች ተቀምጠዋል። የወረርሽኙ ጉዳይ ትክክለኛ በቅጡ የታወቀ አይደለም።
የዋግኽምራ ብሔረሰብ አስተዳደር ጤና መምሪያ ኃላፊ ዶክተር ኪዳት አየለ ወደ ወረዳው ባለሙያ መላክ አስቸጋሪ መሆኑን ጠቁመው እየተፈጠሩ ያሉ የጤና ችግሮች መፍትሄ እንዲያገኙ የሚመለከታቸው አካላት እንዲያውቁትና መፍትሄ እንዲፈለግ ለክልሉ ጤና ቢሮ ደብዳቤ መጻፋቸውን ለዶይቼ ቬለ አስረድተዋል።
012 ቀበሌ የሚባል አለ። እዛ ነው የተነሳውና የመጀመሪያው case የአበደ ውሻ ነበር። በሱ የተነከሱ እሱ ጋር ንክኪ የነበራቸው ህጻናት 3 ህጻናት ሞቱ የሚል ነበረ። ከዛ በኋላ ግን ውሻ ጋር ግንኙነት የሌለው ሌላ ሰፈር ላይ 5 ህጻናት በሌሎች ምልክቶች አንገት ላይ እብጠት ያለው፣ ከፍተኛ ትኩሳት፣ ራስ ምታት፣ እዚህ አፍ ድርቀት አለ፣ ትውከት፣ እነዚህ ምልክቶች እያሳዩ 5 ህጻናት እዛ ተነሳ ሞተዋል። ከ15 ዓመት በታች ህጻናት ናቸው። አሁን አሁን ደግሞ እየመጡ ያሉት መረጃዎች ትልልቆቹንም ሰዎች ህጻናቱ ብቻ ሳይሆን ትልልቅ ሰዎችም እየተያዙ እንዳለና ችግሩም ወደ ሌላ ቀበሌ 17 ወደሚባል ቀበሌም እየተዛመተ እንዳለ ነው ያለው information።
የብሔረሰብ አስተዳደሩ ዋና አስተዳዳሪ ዶክተር ስቡህ ገበያው በበኩላቸው ዓለም አቀፍ የጤና ባለሙያዎች ወደ ቦታው ተንቀሳቅሰው በሽታውን የሚቆጣጠሩበት መንገድ እንዲፈለግ ለክልሉ ጤና ቢሮ በደብዳቤ እንደተገለጸለት አመልክተዋል። የሚመለከታቸው አካላት ተረባርበው ዓለም አቀፍ የጤና ድርጅቶች ወደ ቦታው የሚደርሱበት ሁኔታ ሳይውል ሳያደር እንዲመቻች ያሳሰቡት የብሔረሰብ አስተዳደሩ ኃላፊዎች ያ ካልሆነ ግን ከፍተኛ የጤና ቀውስ በወረዳው ሊደርስ እንደሚችል አስጠንቅቀዋል።
የዓለም ጤና ድርጅት በጤና ዙሪያ የሚሰሩ አካላት በአጭር ጊዜ እዛ ውስጥ ገብተው መታደግ ካልቻሉ ብዙ ሰው ልናጣ እንችላለን። የዓለም ጤና ድርጅት ጭራሽን ወደዚህ ፊቱን እያዞረ አይደለም። ስለዚህ ትህነግ ባለችባቸው አካባቢዎች ሁሉ እየገቡ እርዳታም የሚሰጡ ሕክምናም የሚያደርጉ አካላት ካሉ ገብተው እዛ ቦታ ላይ እንዲደርሱ ነው አሁን እየጠየቅን ያለ ነው።
ስለ ጉዳዩ የተጠየቁት የአማራ ክልል ጤና ቢሮ የመንግስት ኮሚኒኬሽን ጉዳዮች ኃላፊና የአማራ ሕብረተሰብ ጤና ኢንስቲትዩት የህዝብ ግንኙነት መምሪያ ኃላፊ ጉዳዩ አንዱ ሌላውን እንደሚመለከት ምላሽ በመስጠታቸው በክልሉ በኩል ተከስቷል በተባለው በሽታ ዙሪያ እየተደረገ ያለውን ተጨባጭ እንቅስቃሴ ማካተት አልተቻለም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በሰላም እጦት፣ በግጭት፣ በድርቅና በውጭ ምንዛሬ እጥረት እየተፈተነ ያለው የኢትዮጵያ የግብርና ክፍለ ኢኮኖሚ ከነችግሮቹም ቢሆን የምርት እድገት ያልተለየው መሆኑን የግብርና ሚኒስቴር ገልጿል። ሚኒስትሩ ዛሬ የ9 ወራት የስራ ክንውኑን በሕዝብ ተወካዮች ምክር ቤት ለግብርና ጉዳዮች ቋሚ ኮሚቴ ሲያቀርብ ይህ ዘገባ የትግራይ ክልልን እንደማይጨምር አስታውሷል። 660 ሺህ ሄክታር መሬት በሰብል ተሸፍኗል ያሉት የግብርና ሚኒስቴር አቶ ኡመር ሁሴን በግብርና ዘርፍ ባለሀብቶች እንዲለማ ታቅዶ የነበረ ሰፊ መሬት አንድም በሰላም እጦት፣ በሌላ በኩል በብድር አቅርቦት ችግር ጦም ማደሩን ተናግረዋል። ባለፉት 9 ወራት 1.5 ቢሊዮን ዶላር ከግብርና ምርት ግብይት ተገኝቷል። አብዛኛው ገቢ ከቡና የተገኘ መሆኑንም ተናግረዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባውን ልኮልናል።
የግብርና ሚኒስትሩ አቶ ኡመር ሁሴን ኢትዮጵያ በጦርነት በርካታ ሺህ ሄክታር መሬት ጦም ባደረበት፣ ገበሬዎቿ አንድም በጦርነት ተሳታፊ በሆኑበት፣ በሌላ በኩል ከቀያቸው በስፋት በተፈናቀሉበት አውድ ውስጥ ሆነውም የትግራይ ክልልን ሳይጨምር በዘርፉ ተገኘ ያሉትን እንዲህ ገልጸዋል።
የግብርና ምርት በአጠቃላይ ምርቱ ራሱ ጥሩ ነው ማለት ይቻላል። ወደ 336 ሚሊዮን ኩንታል ምርት ነው የአምናውን መኸር ስናይ ማለት ነው። ሌሎች ምርቶችንም ለምሳሌ በበጋው የመስኖ ስንዴም ያለው አፈጻጸም የተሻለ ነው። በሁለት ዙር ከፍለን ነው ያየነው። እኛ አቅደን የነበረው ወደ 400 ሺህ ሄክታር ነው። ያሁንም እየፈራን ያለውን ሁኔታ ነገር ግን ክልሎቹ ባደረጉት ጥረት ያ ወደ 660 ሺህ አካባቢ ሊደርስ ችሏል። አሁን የምርቱን የመጨረሻ የደረስንበትን ማወቅ አልተቻለም እንጂ በአጠቃላይ ግምታችን እስከ 23 22 ሚሊዮን ኩንታል ማግኘት እንችላለን የሚል ነው የሁለተኛው ሲጨመር። ይሄ ከምርት አንጻር ስናይ ነው። ሁለተኛው ከግብርና ምርቶች ኤክስፖርት አንጻርም ስናይ የተሻለ ነገር ነው የተገኘው ማለት ይቻላል።
ግጭት፣ ድርቅ፣ የኮሮና ስርጭትና የግብዓት አቅርቦት ችግሮች አሁንም ዘርፉን አንቀው መያዛቸውን ሚኒስትሩ ለግብርና ቋሚ ኮሚቴ አባላት ባቀረቡት ዘገባቸው ተናግረዋል።
እንጠብቅ የነበረው 374 ሚሊዮን ነው። ምንም እንኳን ፐርሰንቱ ሲታይ ደህና ቢመስልም 30 ሚሊዮን በላይ ኩንታል ማጣት የተቻለው በዚህ ምክንያት ነው። እሱ አልመጣም። ይሄ ያልመጣው አንደኛ ትግራይ ፕላን ላይ account ነበር።
ግን performance ላይ ከውስጡ የለም። ግጭት ያለባቸው ቦታዎች ላይ ደግሞ የተወሰነ መጉላላት አለ። በተለይ በባለ ሀብቱ የሚመረተው ቀንሷል። ወደ 70 ቤት ነው ያለው። ሙሉ በሙሉ achieve ማድረግ የቻልነው አይደለም። ምክንያቱም ባለ ሀብቱ እነዛ አካባቢዎች ላይ መሄዱ ላይ በተወሰነ ደረጃ ራሱን የመቆጠብ ነገር አለ። ምርጥ ዘርም ቢሆን በባለ ሀብቱ የሚመረተው ነው ያነሰብን። በህብረት ስራ የሚሰራው ባይኖር፣ እንደገና ደግሞ የክልሉ የምርጥ ዘር አባዥ ድርጅቶች ባይኖሩ በጣም ከዚህ የባሰ ችግር ውስጥ እንወድቅ ነበር እና እነኚህ ተጽዕኖዎች አሉ።
ከግብርና ምርት የውጭ ገበያ 1.5 ቢሊዮን ዶላር መገኘቱን የገለጹት አቶ ኡመር ሁሴን አብዛኛው ድርሻ የቡና መሆኑንም ተናግረዋል። የሰብል ብክነትን ለመከላከልም አምስት የጸረ ተባይ መርጫ አውሮፕላኖች እንዲሁም 23 ድሮኖች ግዢ መጠናቀቁንም በሪፖርታቸው አቅርበዋል። የሰላም መታጣትና የብድር አቅርቦት በግብርና ዘርፍ የሚሰማሩ አልሚ ባለሀብቶችን እያደናቀፈ መሆኑን፣ በውጭ ምንዛሬ እጥረት ለዘመናዊ ግብርና የሚረዱ ማሽኖችን ማስገባት፣ ከገቡም በኋላ ሲበላሹ መጠገን ሌላ ችግር መሆኑንም ዘርዝረዋል። ተፈናቃዮችና የጦርነት ሰለባ ሆነው በየመጠለያ ጣቢያው የሚገኙትን በተመለከተም ተጠይቀው ምላሽ ሰጥተዋል።
እኛ ሰው በካምፕ እንዲቆይ encourage አናደርግም። የሚሆነው ወደ ቦታው ሲመለስ hope ሊኖረው ይገባል። ዘር መግዛት ከተቻለ፣ ማዳበሪያ መግዛት ከተቻለ፣ ሌሎች ጉልበቱንም የሚያገኛቸውን ከአካባቢ አርሶ አደር ጋር ባለው ማህበራዊ እንትን ተደግፎ ማረስ አለበት ነው። By the way አንድ አመት መደገፍ ይቻል ይሆናል። ነገር ግን የአንድ አመት ያለማምረት የአንድ አመት ብቻ አይደለም ኪሳራው፣ የ2 አመት ኪሳራ ነው የሚሆነው። Upcoming year ም አያመርትም እና እኛ center አድርገን እየሰራን ያለ ነው በተፈናቃዮች አካባቢ ህዝቡ በካምፕ ውስጥ ሳይሆን በዛ በስራ ቦታው ላይ እንዲመለስ፣ ሲመለስ ደግሞ ይሄ ተስፋ የሚሰጡት ነገሮች መኖር መቻል አለባቸው። አካባቢው ላይ ያለ ባለሙያ support ማድረግ አለበት። ሁለተኛው ነገር ደግሞ እነኚህ basics ግብአት ሊሆኑ የሚችሉ ነገሮች ደግሞ መገኘት መቻል አለባቸው። እሱ ላይ ነው ትኩረት ያደረግነው። ሁለተኛ ሰላም የማስከበሩ ስራ ሰላም የሚያስከብረው አካል ነው የሚሆነው። ያ ባይጨመርበት አሁን እኛ ይሄን ስላሰብን ብቻም አይሆንምና ከዛም በመተባበር እየተሰራ ነው ያለው። አንዳንዱ ቦታ ላይ እኮ ማዳበሪያ ሳይቀር በእንደዛ አይነት ቦታዎች ላይ በ convoy ጭምር እየታጀበ እንዲገባ ነው ያደረግነው።
ሚኒስትሩ በድርቅ ለተጎዱ አካባቢዎች ለሚገኙ 2.9 ሚሊዮን ዜጎች 1.9 ቢሊዮን ብር መሰጠቱን፣ በጦርነቱ ጉዳት ውስጥ የሚገኙ የአፋርና የአማራ ክልሎች ነዋሪዎችንም የምግብ፣ የቢሮና ሌሎች ቁሳቁሶችን ለማድረስ ጥረት መደረጉንም ገልጸዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ የምሽቱን የዜና መጽሔታችንን እዚህ ላይ ያጠቃለልን። ወደ ሳምንታዊው ማህደረ ዜና በቀጥታ ስናልፍ የኔቶን መቀላቀል የፈለጉት ፊንላንድና ስዊድን እንዲሁም የኔቶ የመስፋፋት ፍላጎት በሚል ርዕስ የብረሰልሱ ባልደረባችን ገበያው ንጉሴ ሰፋ አድርጎ ዝግጅት ልኮልናል። አብረን እንከታተል። መልካም ቆይታ።
ማህደረ ዜና።
የጦር መሳሪያ እሽቅድድምን ሲቃወሙ የኖሩ ገለልተኞች፣ ሰላም ወዳዶችና ጦርነት ጠሎች ናቸው የሚባሉት ስዊድንና ፊንላንድ ዘንድሮ የዓለም ትልቁ የጦር ድርጅት የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አባል ለመሆን ባለፈው ሐሙስ ብራስልስ ለሚገኘው ዋናው ጽሕፈት ቤት ማመልከቻቸውን አስገብተዋል። ጥያቄያቸው በ30ዎቹ አባል ሀገሮች በተለየ ሁኔታ እንደሚታይና በፍጥነትም ውሳኔ እንደሚሰጠው እየተገለጸ ነው። የእነዚህ የረጅም ጊዜ የገለልተኝነት ፖሊሲን ሲያራምዱ የነበሩ ሀገሮች በዚህ ወቅት የጦር ድርጅት አባል ለመሆን ማሰብ መፈለጋቸው ብዙ እያነጋገረ ነው። የፊንላንድና ስዊድን ወደ ኔቶ ለመግባት መወሰን የፈጠረው ስሜትና የኔቶ መስፋፋት ለአውሮፓ ሰላም ዋስትና የመሆኑ ያለመሆኑ ጉዳይ የዛሬው ዝግጅት ትኩረት ነው። አብራችሁን ቆዩ። አሁን በዩክሬን እየተካሄደ ያለው አውዳሚ ጦርነት በዋናነት በሩሲያ ወረራ ምክንያት የተከሰተ እንደሆነ ቢታመንም የኔቶ የመስፋፋት አባዜ በተለይም እንደ ዩክሬን የመሳሰሉትንና የቀድሞ የሶቪየት ሕብረት ግዛቶች የነበሩትን ማማለሉና ብዙዎችንም አባሎቹ ማድረጉ ሩሲያን ለጦርነት አልጋበዛትም አይባልም። በሁለተኛው የዓለም ጦርነት ማግስት አንድ ደርዘን በሆኑ የምዕራብ ሀገሮች የተቋቋመው ኔቶ ያኔ ሶስት ዓላማዎችን ይዞ እንደተቋቋመ ይጠቀሳል። የሶሻሊስት ሶቪየትን ርዕዮተ ዓለምና ምናልባትም ጥቃትን መከላከል፣ በአውሮፓ ዳግም ብሔረተኛና ጦረኛ ድርጅቶች ወደ ስልጣን እንዳይመጡ መጠበቅ፣ የአውሮፓን ታሪካዊ አንድነት ማፋጠን። በሶቪየቱ የሶሻሊስት ጎራ ወገንም የዋርሶ ፓክት የሚባል የጦር ድርጅት የነበር መሆኑ የሚታወስ ሲሆን ሁለቱ በኒውክለር ጭምር የታጠቁ የጦር ድርጅቶች እንደ አውሮፓ አቆጣጠር በ1989 ዓ.ም የበርሊን ግንብ ፈርሶ ቀዝቃዛው ጦርነት እስካበቃ ድረስ የምዕራቡ የካፒታሊስት ጎራና የሶሻሊስቱ ቡድን የጦር ክንፎች በመሆን ዘልቀዋል። እንደ አውሮፓ አቆጣጠር በ1991 ዓ.ም የሶቪየት ህብረት ስትበተን ግን ዋርሶ ፓክት ፈረሰ። ኔቶም ከእንግዲህ አስፈላጊነቱ እንዳበቃና ሊፈርስም እንደሚችል የያኔዎቹ የአሜሪካ ባለሥልጣኖች ጭምር ይናገሩ እንደነበርና ሩሲያኖችም ይህንኑ አምነው ይጠብቁ ነበር ይባላል። ሆኖም ግን ሩሲያ በተለይ በአስቸጋሪው የሽግግር ወቅት በነበረችበት ወቅትና ከዚያም በኋላ ኔቶ ቀድሞ የሶቪየት ግዛቶች የነበሩትን የቦልቲክና የምስራቅ አውሮፓ ሀገሮችን አካቶና ተስፋፍቶ ዛሬ አሜሪካን፣ ካናዳና አውስትራሊያን ጨምሮ 30 ሀገሮችን ያቀፈ ግዙፍ የጦር ድርጅት ለመሆን በቅቷል። በአሁኑ ወቅት ደግሞ በገለልተኝነታቸው የሚታወቁት ሁለቱ የኖርዲክ ሀገሮች ስዊድንና ፊንላንድ ድርጅቱን ለመቀየጥ ጥያቄ አቅርበዋል። ፊንላንድ ለአንድ ክፍለ ዘመን ያህል የሩሲያ አካል የነበረች ሲሆን እንደ አውሮፓ አቆጣጠር በ1917 የሩሲያ አብዮት ወቅት ነፃነቷን እንዳገኘች ነው የሚታወቀው። ፊኒሾች ከዚያም ወዲህ ከሶቪየቶች ጋር ተዋግተው የነበር ቢሆንም እንደ አውሮፓ አቆጣጠር በ1948 ዓ.ም. ግን የወዳጅነት ውል ተፈራርመውና ፊንላንድም ገለልተኝነቷን ጠብቃ በሰላምና በጥሩ ጉርብትና ዘልቀዋል። ስዊድን ግን የገለልተኛ መርኋ ከ200 ዓመት በላይ እንደዘለቀ ነው የሚነገረው። የጦር መሳሪያ ሽቅድድምን የምትቃወምና ዓለም አቀፍ ችግሮችን በውይይትና ድርድር እንዲፈቱ የምትፈልግና ለዚህም አስተዋጽኦ በማድረግ የምትታወቅ አገር ነበረች። ሁለቱም ነባር አቋማቸውን እንዲለውጡና ኔቶን እንዲቀላቀሉ ያደረጋቸው ገፊ ምክንያት ሩሲያ በቅርቡ በዩክሬን ላይ የወሰደችው ወታደራዊ እርምጃ ነው ባዮች ናቸው። ከዚያ ወዲህ፣ ማለት ሩሲያ ዩክሬንን ከወረረች ወዲህ፣ አውሮፓ ተለውጧል። እንደ ፊንላንዷ ጠቅላይ ሚኒስትር ወይዘሪት ሳና ማሪን አስተያየት። የስዊድኗ ጠቅላይ ሚኒስትር ወይዘሮ ማግዳሌና አንደርሰንም ዋሽንግተን ላይ ከፕሬዝዳንት ባይደንና ከፊንላንዱ ፕሬዝዳንት ሚስተር ሳውሊ ኒኒስቶ ጋር ሆነው በሰጡት መግለጫ
After 200 years of military non-alignment, Sweden has chosen a new path.
ስዊድን ከ200 ዓመት የወታደራዊ ገለልተኝነት አቋም በኋላ ዛሬ ይህን አዲስ አቋም መርጣለች ማለታቸው ለእሳቸውና መንግስታቸው ውሳኔ ዋናው ምክንያትም ይኸው የዩክሬን ጦርነት መሆኑን የሚገልጽ ነው። ይህን የሁለቱን ሀገሮች የአባልነት ጥያቄ ኔቶና አባል መንግስታቱ በደስታ እንደተቀበሉትና በተለየ ሁኔታ በፍጥነት ውሳኔ እንደሚያገኝም እየገለጹ ነው። የድርጅቱ ዋና ጸሐፊ ሚስተር ያን ስቶልተንበርግ የሁለቱን ሀገሮች ማመልከቻ እንደተቀበሉ ሲናገሩ
And I warmly welcome the requests by Finland and Sweden to join NATO.
የፊንላንድንና ስዊድንን የአባልነት ጥያቄ በደስታ ነው የተቀበልኩት። የቅርብ አጋሮቻችን ሆናችሁ ብትቆዩም አባል ስትሆኑ ግን ለጋራ ደህንነታችን ዋስትና የሚሰጥ ይሆናል በማለት ጥያቄያቸው በፍጥነት ምላሽ የሚያገኝ መሆኑን አረጋግጠዋል። ዋናዋ የኔቶ አባል የሆነችው አሜሪካ ፕሬዝዳንት ሚስተር ባይደንም ባለፈው ሐሙስ የሁለቱን አገሮች መሪዎች በዋይት ሀውስ ተቀብለው ባነጋገሩበት ወቅት ባሰሙት ንግግር የስዊድንና ፊንላንድ ወደ ድርጅቱ መምጣት ይልቁንም ከፍተኛ ጥቅምና ጉልበት የሚያስገኝ መሆኑን ነው የገለጹት።
Today I am proud to welcome and offer the strong support of the United States for the applications of two great democracies and two close, highly capable partners.
የእነዚህን ትልቅ የዳበረ የዲሞክራሲ ስርዓትና ባህል ያላቸውንና አቅምና ብቃታቸው የተረጋገጠውን አገሮች የአባልነት ጥያቄ አሜሪካ ስታበረታታና በከፍተኛ ደረጃ ስትደግፍ ነው የቆየችው በማለት ዛሬ ጥያቄው መምጣቱ ያስደሰታቸው መሆኑን ገልጸው ኔቶ ከመቼውም ጊዜ ይበልጥ በአሁኑ ወቅት አስፈላጊ ሆኗል ብለዋል። የኔቶ አባል ለመሆን ቢያንስ የገበያ መር የካፒታሊስት ስርዓት አራማጅ መሆን፣ የዘመናዊና ብቁ ሰራዊት ባለቤት መሆንና ለመከላከያ በጀት ከጠቅላላ ገቢ ወይም GDP 2% የመደበ ወይም ሊመድብ የተዘጋጀ መሆን ይጠበቅበታል። የአባልነት ጥያቄውም በሁሉም አባል ሀገሮች ተቀባይነት ማግኘትና በየፓርላማዎቻቸው መጽደቅ የሚኖርበት ሲሆን አጠቃላይ ሂደቱም ቢያንስ አንድ ዓመት እንደሚወስድ ነው የእስካሁኑ አሰራር የሚያሳየው። የስዊድንና ፊንላንድ ጥያቄ ግን አፋጣኝ ምላሽ እንዲያገኝ ነው የሁሉም ፍላጎት። በእርግጥ ሁለቱም አገሮች የዳበረ የካፒታሊስት ስርዓት ያላቸውና ሰራዊታቸውም የዘመነና ከኔቶ ሰራዊትም ጋር በአጋርነት ሲሳተፍና ሲለማመድ የነበረ በመሆኑ መስፈርቶችን ከበቂ በላይ የሚያሟሉ እንደሆኑ ነው የሚታመነው። ዋናው ሂደቱ መፍጠን ያለበት ግን ጥያቄውን በማቅረባቸው ደስተኛ ያልሆነችው ሩሲያ ጥቃት ብትሰነዝርባቸው ድርጅቱ በደንቡ አንቀጽ 5 መሰረት ጣልቃ ለመግባትና ለመከላከል የሚያስችል ሕጋዊነት እንዲኖረው ለማስቻል ነው። ሆኖም ግን ቱርክ ተቃውሞ በማንሳቷ ሂደቱ በታቀደው መሰረት የሚሄድ አይመስልም። ስዊድንና ፊንላንድ እሷ ሽብርተኛ ላለችው የኩርድ ሰራተኞች ፓርቲ ወይም ፒካካ ድጋፍ ያደርጋሉ፣ ለአባላቱም መጠለያ ይሰጣሉ በማለት ለጥያቄው ይሁንታ እንደማትሰጥ አስታውቃለች። ፕሬዚዳንት ኤርዶጋን
NATO bir güvenlik oluşumudur.
ኔቶ ለአባል አገሮች ደህንነት የተቋቋመ ድርጅት ነው። እናም በእንደዚህ ያለ ተቋም ውስጥ የደህንነት ስጋት ለሆኑ ኃይሎች ድጋፍ የሚሰጡ አገሮች እንዲገቡ ልንፈቅድ አንችልም በማለት የመንግስታቸውን አቋም ግልጽ አድርገዋል። የድርጅቱ አንጋፋ አባል የሆነችው ቱርክ በድርጅቱ አባል መንግስታት ላይ በተደጋጋሚ ቅሬታዎችን የምታሰማ ሲሆን የአባልነት ድምጿንም በተለይ በእንደዚህ አይነት ወሳኝ ጊዜ ጥያቄዎቿን ለማሰማትና ለመደራደርም ትጠቀምበታለች ነው የሚባለው። ወቅትም በፊንላንድና ስዊድን መንግስታት ላይ ባሏት ቅሬታዎችና አለመግባባቶች ላይ መፍትሄ ለማስገኘትና አሜሪካም ከሩሲያ ሚሳይል በመግዛቷ ምክንያት አግዳባት የነበረውን የኤፍ 35 የጦር አውሮፕላኖች ግዢ ለማስፈቀድ ልትጠቀምበት እንደምትፈልግ የሚታመን ሲሆን በመጨረሻም ቱርክ ላነሳቻቸው ጥያቄዎች በከፊልም ቢሆን ምላሽ ልታገኝና ተቃውሞዋንም ልታነሳ እንደምትችል ነው የሚጠበቀው። ፊንላንድና ስዊድን ካላቸው ጂኦግራፊያዊ አቀማመጥ አንጻር አባልነታቸው ኔቶ በተለይ ከሩሲያ ጋር ለገባበት ወታደራዊ ፍጥጫ ከፍተኛ ጠቀሜታ እንዳለው ነው የሚታመነው። አገሮቹ ወደ ድርጅቱ ይዘውት ከሚመጡት የኢኮኖሚና ወታደራዊ እሴት በተጨማሪ ኔቶን በሰሜን አትላንቲክና ካስፒያን ባህር ላይ ባለ ይዞታ ያደርገዋል። ይሁን እንጂ የኔቶ መስፋፋት ለአውሮፓ ሰላም ዋስትና ይሆናል ወይ የሚለው ጥያቄ ቁርጥ ያለ መልስ የለውም። በእርግጥ ኔቶ ከአውሮፓ ውጪ በሊቢያ፣ ኢራቅና አፍጋኒስታን ጥሩ ስም የለውም። በቆይታው አገሮችን በብቸኝነት አውድሞና አፍርሶ እንደተመለሰ ነው የሚታወቀው። አሁን ግን በተለይ ሩሲያ በዩክሬን ላይ እንዳደረገችው ሁሉ በሌሎች የአውሮፓ ሀገሮች ላይም ጥቃት እንዳትፈጽም ኔቶ አስተማማኝ ጋሻ ይሆናል ነው የኔቶን መስፋፋት የሚደግፉት ኃይሎች የሚሉት። በሩሲያ በኩል ግን የፊንላንድና ስዊድን ወደ ኔቶ ለመግባት መወሰን ብዙም እንዳላስደነቀ ነው የሚነገረው። በእርግጥ ፕሬዚዳንት ፑቲን ራሳቸው መንግስታቱ በዚህ ውሳኔያቸው ትልቅ ስህተት ሰርተዋል ማለታቸው ተገልጿል። ስዊድንና ፊንላንድ ቀድሞውንም ከምዕራባውያን ጋር የተጎዳኙ ስለነበር ሞስኮ ለጊዜው የሁለቱን ሀገሮች ወደ ኔቶ መግባት እንደ ስጋት ላትቆጥረው ትችላለች ነው አንዳንድ የፖለቲካ ተንታኞች የሚሉት። የቀድሞ የፊንላንድ ጠቅላይ ሚኒስትር ሚስተር አሌክሳንደር ስተብ እንደሚሉትም ሩሲያ የሁለቱ ሀገሮች ወደ ኔቶ መግባት ስጋት አልፈጠረባትም።
The Russian reaction, actually, it has been quite moderate.
ሁለቱ ሀገሮች ወደ ኔቶ ለመግባት በመወሰናቸው በሩሲያ የከረረ ምላሽ አልተሰማም። እንደሚመስለኝ ምክንያቱ ሩሲያ የፊንላንድንና ስዊድንን ወደ ኔቶ መግባት ወታደራዊ ስጋት አድርጋ አላየችውም በማለት ኔቶ በስዊድንና ፊንላንድ በኩል የሚያደርገውን መስፋፋት ሰላማዊና ጠብ አጫሪነት የሌለበት ነው ሲሉ ገልጸውታል። ሌሎች ግን የሩሲያ አቋም አገሮቹ አባል በመሆናቸው ብቻ የሚገለጽ ሳይሆን ኔቶ ወደፊት በእነዚህ ሀገሮች በሚያደርገው ወታደራዊ እንቅስቃሴና በአካባቢው በሚተክላቸው መሳሪያዎች የሚወሰን ይሆናል ባይ ናቸው። ሁለቱ ሀገሮች የኔቶ አባሎች በመሆናቸው የአየር፣ ምድርና ባህር ግዛቶቻቸውንም ለኔቶ ወታደራዊ እንቅስቃሴዎች ክፍት እንደሚያደርጉ ሁሉ በኔቶ ላይ ለሚቃጣ ጥቃትም ኢላማ ሊሆኑ ይችላሉ በማለት ወደ ኔቶ መግባት በራሱ ከጦርነት ጥቃት መዳኛ መንገድ ነው ብሎ ማሰብ ዘመኑ የአውዳሚ መሳሪያዎች የተፈለፈሉበት ዘመን ብቻ ሳይሆን እነዚህ አሁን በባላንጣነት የቆሙት አሜሪካ መራሹ ኔቶና ሩሲያ የእነዚሁ አውዳሚ የጦር መሳሪያዎች ብቸኛ ባለቤቶች መሆናቸው ማንም ለማንም የሰላም ዋስትና በእርግጠኝነት ሊሰጥ እንደማይችል የሚያሳይ ነው። ገበያው ንጉሴ።